የጂንካ ከተማ ነዋሪዎችም በንግዱ ዘርፍ የተሰማሩ አካላት እንደ ሀገር እየተከናወነ ያለውን የኢኮኖሚ ማሻሻያ ተከትሎ አላስፈላጊ ትርፍ ለማግኘት የሚደረገው ስግብግብነት ፍጹም ተቀባይነት የሌለው ህገወጥ ተግባር መሆኑን ገልጸው መንግስት እየወሰደ ያለው እርምጃ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ዶላር ጨምሯል ተብሎ እንዴት ነው የሚደረገው? አሁን ሱቅ የተገዛው እቃ ከኋላ ጨምሯል። እኔ መጀመሪያ ያለኝን እቃ 100 ብር እሸጥ እንደሆነ ዶላር ጨመረ ብዬ አሁኑኑ ጨምሬ 200 ስል ምን አይነት ራስ ወዳድ ነው? የሚገዙት እኮ የኔ እናት፣ የኔ እህቶች፣ የኔ ወንድሞች ናቸው አይደል? በደቂቃ ውስጥ ፊት ያለውን ትርፍ ለማትረፍ፣ እጥፍ ለማትረፍ እንደዚህ ሳደርግ እጅግ በጣም ያሳዝናል።
አብረው በሚኖሩት ህብረተሰብ ላይ ይሄን ያህል የዋጋ መጨመር ምክንያት የሌለው፣ ለምሳሌ ጨመረ ሲባል አሁን ነዳጅ ዋጋው ጨምሯል ስትል የጨመረ ነገር የለም። መንግስት ደግሞ የዛ የነዳጅ ጭማሪው ከውጭ ለሚገባው እየገዛ ድጎማ እያደረገ ነው። ምንም የዋጋ ጭማሪ በሌለበት እያንዳንዱ እቃ ላይ መጨመር ለህብረተሰብ አለማሰብ ስግብግብነት ነው። መንግስት ለራሱም ሆነ ለህብረተሰቡ አስቦ ይሄ እርምጃ መቀጠል አለበት።
በሀገር ውስጥ የተመረቱ ምርቶች ላይ ምንም አይነት ጭማሪ እንዳልተደረገ ይታወቃል። ነገር ግን የተወሰኑ ነጋዴዎች ለግል ጥቅምና ለሌላው ካለማሰብ የተነሳ ዋጋ ከዶላር ጋር አያይዞ መጨመሩ ተገቢ እንዳይደለ፣ አሁን ዘይት 700 ብር ይሸጥ የነበረው ባለፈው ከ3 ቀን በፊት 750 ይባል ነበር። አሁን 900ም ጭራሽ የለም እየተባለ ነው። ይሄ ማለት ምርቱ ጠፍቶ ሳይሆን ሆን ተብሎ ከመንግስት ጋር ማህበረሰቡን ማላተም ይመስላል። ከህዝቡ ጋር ነው የሚኖሩት። ስለዚህ ለህዝቡ ማሰብ ካልቻሉ መንግስት እየወሰደ ያለው እርምጃ ተገቢ ነው።
የጂንካ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ተካ አየለና የቁጥጥር ግብረ ኃይል ኮሚቴ ሰብሳቢ አቶ ዳዊት እርካዮ በመደበቅና ያልተገባ የዋጋ ጭማሪ ማድረጋቸውን በኢንስፔክሽን ቁጥጥርና ክትትል ስራዎች በማረጋገጥ በ50 የንግድ ድርጅቶች ላይ የማሸግና በሕግ ቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ተናግረዋል።
ቀደም ብሎ በእጃቸው ያለው ምርት ላይ በመጨመር ሽያጭ የሚያካሂዱ ተቋማት ላይ እርምጃ ተወስዷል። በሁሉም ዘርፍ ከ50 በላይ ንግድ ተቋማቶች ታሽጓል። እዛ ውስጥ ትልቁን ድርሻ የያዘው የፍጆታና የፍጆታ ነክ እቃዎች ላይ ነው። More attention የሰጠ ነው ማለት ነው። ህብረተሰቡ ይሄንን ችግር ከመንግስት ጎን በመቆም ካላገዘ ንግድ ተቋማት ወይም ይሄ ባለድርሻ አካላት ብቻ መፍትሄ ሊያመጣ አይችልም።
ነጋዴዎቻችን ጋር ውይይት ያደረግን ነው። የተወሰነ ዘይት በከተማችን እየገባ ለአርሶ አደሮቻችንም ለከተማ ነዋሪም ለመንግስት ሰራተኛም በበቂ አይነት ሁኔታ ምርት እንዲቀርብ እያደረግን ነው በአንድ በኩል፣ በሌላ በኩል ደግሞ የተደበቁ ምርቶችንም እያፈላለግን በግለሰቦች በሚደረግ ጥቆማ እያገኘን ህጋዊ ground እያስያዝን ነው ያለነውና።
የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እየተወሰደ መሆኑን የተናገሩት የአሪ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ደርበው ጠቃቦ በሸቀጦች፣ በግንባታ እቃዎችና በምግብ ነክ ፍጆታዎች ላይ የሚደረገውን ቁጥጥር ማህበረሰቡ ጥቆማ በመስጠት እንዲተባበር አሳስበዋል።
ኢኮኖሚ ማሻሻያው ሲደረግ እንዲሁ ዝም ብሎ ተነስቶ የተደረገ ነገር አይደለምና ለሀገሪቱ ካለችበት የኢኮኖሚ ሁኔታ ወደፊት አንድ እርምጃ የሚያሻግር እምነት ተጥሎበት የተሰራ ስራ ነው። ነገር ግን እሱን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ አለና እንደኛ ዞንም አይደለም በዶላር ተጭኖ ወይም ተገዝቶ የሚገቡ እዚህ የግብርና ምርቶች ላይ ሁሉ ዋጋ የጨመረበት ሁኔታ ነው ያለው። ህጋዊ እርምጃ መወሰድ ያለባቸው ከአዋጅና ከመመሪያ ከህግ አንጻር አዋጅ መሰረት ህግን ተከትለን ህጋዊ እርምጃ የሚወሰድበት ስራ ሁሉ ነው እየተሰራ ያለው።
የህዝቡ የኑሮ ሁኔታ እንዳይረጋጋ በማድረግ የምርት አቅርቦት እጥረት እንዲፈጠር የግብርና ምርቶችንና መሰረታዊ የምግብ ፍጆታ እቃዎችን በመደበቅ የንግድ አሻጥር በመፍጠር ህዝቡን እየበዘበዙ ባሉ ህገወጦች ላይ ፖሊስ ከሚመለከታቸው አካላት ጋር ህጋዊ እርምጃ እየወሰደ ነው ያሉት የአሪ ዞን ፖሊስ አዛዥ ኢንስፔክተር ሽብሩ አማሬ ናቸው።
ህዝቡ እንዳይበዘበዝ፣ ምክንያቱም የተረጋጋ የገበያ ዋጋ እንዲኖር ለማድረግ የተቻለንን የህግና ስርዓትን ተከትለን ህገወጥ ነጋዴዎችን ለመቆጣጠርና አደብ ለማስገዛት ያው እንደ አሪ ዞን የተጠናከረ ስራዎች እየተሰራ ነው ያሉት።
መንግስት የኢትዮጵያ የምጣኔ ሀብት እድገት በተሟላ መልኩ ለማስቀጠል አሁን ላይ የማክሮ ኢኮኖሚ ማሻሻያ ትግበራ ይፋ መደረጉን ተከትሎ ያልተገባ የዋጋ ጭማሪና የአቅርቦት ችግር እንዲፈጠር በሚያደርጉ ግለሰቦችና ድርጅቶች ላይ እርምጃ በመውሰድ የተረጋጋ የኑሮ ሁኔታ እንዲፈጠር እየተሰራ መሆኑም ተመላክቷል።